የቻናላችን ተከታታዮች፣ በዚህ ጥንቅራችን የዓመቱን የመጨረሻ ሳምንት የኪነ ጥበብ መረጃዎች እናደርሳችኋለን። እናንተም አሁኑኑ የአዲስ አድማስ ዩቲዩብን like እና subscribe በማድረግ ተደራሽነታችንን ለማሳደግ አግዙን። ወደ መረጃዎቹ ከማለፋችን በፊት የዘውትር ስፖንሰራችንን ኢምር አድቨርታይዚንግን በእናንተ ስም ከልብ እናመሰግናለን። አሁን ወደ ኪነ ጥበብ መረጃዎቹ። ጳጉሜን እናንብብ የመጽሐፍት ኤግዚቢሽን ሰኞ ይከፈታል። ጳጉሜን እናንብብ የመጽሐፍት ኤግዚቢሽን የፊታችን ሰኞ ጳጉሜ 1 ቀን 2013 በኦሮሞ ባህል ማዕከል ውስጥ ይከፈታል። ከጳጉሜ 1 እስከ ጳጉሜ 5 ቀን የሚቆየው ጳጉሜን እናንብብ መርሃ ግብር የመጽሐፍት ልገሳና ሽያጭ የሚከናወንበት ይሆናል ተብሏል። በመክፈቻ ስነስርዓቱ ላይ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት እንደሚገኙበት የኤግዚቢሽኑ አዘጋጅና የሸገር መጽሐፍት መደብር ባለቤት ኢንጂነር አላዛር አባይነህ ተናግረዋል። ዓላማዬ የንባብ ባህል እንዲዳብርና አንባቢ ትውልድ ለመቅረጽ እንዲቻል ማድረግ ነው የሚሉት ኢንጂነር አላዛር፣ ለዚህ ደግሞ መጽሐፍትን በቀላሉ ማግኘት የሚቻልበትን መንገድ ማመቻቸት ቁልፍ ጉዳይ ነው ብለዋል። የጎዳና ላይ መጽሐፍት አዟሪዎች ለ5 ቀናት በኦሮሞ ባህል ማዕከል በነፃ በተዘጋጀላቸው ቦታ ላይ መጽሐፍትን እንደሚሸጡ ጠቁመው፣ ይህም መጽሐፍት አዟሪዎችንና መጽሐፍ ገዢውን በአንድ ስፍራ ለማገናኘት ያለመ መሆኑን አዘጋጁ ተናግረዋል። የመጀመሪያ ዲግሪያቸው ከአዲስ አበባ ዩኒቨርሲቲ በ Global Study International Relation፣ የማስተርስ ዲግሪያቸውን ደግሞ በሶሺዮሎጂ ያገኙት ኢንጂነር አላዛር በአሁኑ ወቅት የዶክትሬት ዲግሪያቸውን በሶሺዮሎጂ እየሰሩ እንደሚገኙ ታውቋል። ቸውና የባለቤታቸውን የግል አውቶሞቢል በመሸጥ ሸገር የመጽሐፍት መደብርን ከፍተው ለንባብ ባህል መዳበር እየተጉ እንደሚገኙ ለአዲስ አድማስ ተናግረዋል። የደራሲ ደሳለኝ ስዩም የሀፍረት ቁልፍ የተሰኘው አዲስ መጽሐፍ የፊታችን ማክሰኞ ከ11 ሰዓት ጀምሮ በኢትዮጵያ ሆቴል ይመረቃል። በምረቃ ስነ ስርዓቱ ላይ የመጽሐፍ ዳሰሳና ከመጽሐፉ ታሪክ የተወሰደ ተውኔት ይቀርባል ተብሏል። በዚህ ምሽት ከሚታደሙ ዝነኞች መካከል አርክቴክትና ደራሲ ሚካኤል ሽፈራው፣ ገጣሚ ዮሐንስ ምድሩ፣ ተዋናይ ግሩም ኤርሚያስ፣ ደራሲ አያልነህ ሙላት፣ አርቲስት ደበበ እሸቱ፣ ደራሲ ኃይለ መለኮት መዋዕል፣ ደራሲ ህይወት እምሻውና ገጣሚ ኤፍሬም ስዩም ተጠቃሽ ናቸው። የልብ ጠጋኙ ማስታወሻ ተመርቆ ለንባብ በቃ። በልብ ቀዶ ጥገና ባለሙያው ዶክተር ፈቀደ አግባር የተጻፈውና በአይነቱ ለየት ያለው የልብ ጠጋኙ ማስታወሻ የተሰኘ አዲስ መጽሐፍ ለንባብ በቃ። መጽሐፉ ቅዳሜ ነሐሴ 29 ቀን 2013 ዓ.ም በቀነኒሳ ሆቴል ተመርቋል። ዶክተር ፈቀደ በሀገራችን የልብ ቀዶ ሕክምና መስራት ከተጀመረበት 4 ዓመታት ወዲህ ከስራ ባልደረቦቹ ጋር በመሆን 312 ያህል የልብ ቀዶ ሕክምናዎችን ያከናወነ ሲሆን፣ ከነዚህም መካከል ከባድ በነበሩት 17 ቀዶ ጥገናዎች ላይ መሰረት አድርጎ የጻፈው ነው የልብ ጠጋኙ ማስታወሻ። ዶክተር ፈቀደ በመጽሐፉ መግቢያ ላይ ባሰፈረው ማስታወሻ በሀገራችን መሬትና በሀገራችን እውቀት የልብ ቀዶ ጥገና ሲጀመር፣ ሲጎረምስና ሲዳብር ያጋጠሙትን ተግዳሮቶች ከራሱ ከቀዶ ጠጋኙ ታነቡታላችሁ ይላል። መጽሐፉ ለሀገር ውስጥ በ180 ብርና ለውጭ ሀገር በ40 ዶላር ለሽያጭ ቀርቧል። የአዲስ አድማስ ዩቲዩብ መልካም የንባብ ሳምንትና መልካም የንባብ ዘመን ይመኝላችኋል።